ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም ቀላል በቤታችን ውስጥ በቀላል መንገድ አዘጋጅተን ልንጠጣ የምንችለው የተምር ጠላ አሰራር ነው ያመጣሁላችሁ። የእውነት ነው የምላችሁ ትወዱታላችሁ። ቪዲዮውን እስከ መጨረሻ ይዩት፣ like፣ share እያረጋችሁ እንዲሁም ደግሞ subscribe እያረጋችሁ ቤተሰብ ሆኖ ወደ አሰራሩ እናልፋለን። ውዶችዬ እዚህ ጋር የተጠቀምኩት ተምር እንደምትመለከቱት ማንኛውም ተምር ቤታችሁ ያለውን የተጠቀምኩት በኪስ የሚሸጠውን ተምር ነው የተጠቀምኩት። በጣም ስኳር አለው፣ ሀሌ ነው። የተለያዩ ተምሮች አሉ። እናንተ ቤት ያላችሁ መጠቀም ትችላላችሁ ማለት ነው። ይሄን ይመስላል ተምሮ። አንድ የሻይ ማንኪያ እርሾ እጠቀማለሁኝ። እንዲሁም ደግሞ ግማሽ ኩብ ስኳር፣ ሁለት ወይም ሶስት ከዛም በላይም ሊሆን ይችላል ብርቱካን እኔ ልጨዋለሁኝ። አለመላጥም ትችላላችሁ እናንተ ዝም ብላችሁ ጥፍ ጥብ አድርጋችሁ ክትፍ አድርጋችሁ መጨመር ትችላላችሁ ማለት ነው። እኔ ልጨዋለሁ፣ ልጣጩን አልፈለኩትም እና እዚህ እናንተ እንደ ፍላጎታችሁ ምንም ችግር የለውም። ብርቱካኑ እንደናንተ ፍላጎት ማለት ነው። በደንብ አድርጌ እንደዚህ አሸዋለሁ ሁሉንም አንድ ላይ። እንዴት ነው አገር ቤት ጠላ ሲጠመቅ ብቅል ጌሾ የጠላ እህል በአንድ ላይ ሆኖ ድፍድፍ አይደለም የሚባለው፣ በአንድ ላይ እንዲብላላ ሁሉም ተደብላልቆ ውሃ ሳይጨምርበት በብዙ በትንሽ ውሃ ብቻ ተጨምሮ ይቀመጣል። ልክ እንደዛ እኔም በደንብ አድርጌ ሁሉንም እሽት ካደረግኩት በኋላ በጣም ብዙ ውሃ አላበዛም፣ አነሳ አድርጌ ውሃ ጨምራለሁ። ውሃ ትንሽ ለብ ያለ ቢሆን በጣም ቆንጆ ነው። ለምን በጣም ቆንጆ ሆኖ ይፈላላችኋል ቶሎ ማለት ነው። እንዲፈላ ለብ ያለ ቢሆን ማለት ፍሪጅ ውስጥ ያልሆነ በጣም ቀዝቃዛ ያልሆነ የቧንቧ ውሃ መጠቀም ትችላላችሁ ማለት ነው። እንደዚህ አድርጌ ሁሉንም በደንብ አድርጌ እሽት አደርገዋለሁኝ። በጣም ቀላል ነው። በጣም ቆንጆ ነው። የእውነት ነው የምላችሁ። እንደዚህ ብርቱካኑም ውስጥ ያለው ሁሉም እንዲወጣ በደንብ እንደዚህ እሽት አድርገዋለሁኝ አንድ ላይ ማለት ነው። እና ውሃ ጨምርና ክድን አድርጌ አስቀምጠዋለሁ። በጣም ቀላል ነው። በዚህ አጋጣሚ ቀን በቀን ቢያንስ ተምር ቤት ካለ 7 ፍሬ 3 ፍሬ ብትመገቡ በጣም ብዙ ቆንጆ የጤና ጥቅም አለው። ተመገቡ እላችኋለሁ። ጧት ጧት በባዶ ሆዳችሁ ብትበሉ በጣም አሪፍ ነው። እንደዚህ በደንብ አድርጌ እኔ ካዋሃድኩት በኋላ ውሃ ጨምርበታለሁ። በጣም አላበዛም፣ እንዲፈላ በደንብ ሆኖ እንዲፈላልኝ ብቻ በትንሹ እንደዚህ ውሃ አሁንም ትንሽ ጨምርበታለሁ፣ አንሶኛል። ጨምርበትና አስቀምጠዋለሁኝ ማለት ነው። እንደምታዩት እዚህ ጋር ውሃ ጨምራለሁ። ይሄንን አስቀምጠዋለሁ ለ24 ሰዓት አስቀምጠዋለሁ እንደዚህ አድርጌ ማለት ነው። እይወት ትንሽ ውሃ ዘለል አድርጌ ያለሁ ማለት ነው። እንደምትመለከቱት ይሄ ከ24 ሰዓት በኋላ ነው። በጣም ቆንጆ አሪፍ ሆኖ ፈልቶልኛል እንደምታዩት ማለት ነው። የእውነት ነው የምላችሁ ስትከፍቱት ሽታው አትጠይቁኝ። በጣም ቆንጆ ነው። በጣም አሪፍ ነው እና ይሄንን ይመስላል። እንደምታዩት በደንብ ሆኖ በጣም ቆንጆ ሆኖ ፈልቷል። እዚህ ላይ አሁን እንጠምቃለን ማለት ነው። ውሃ እንጨምርበታለን በደንብ አድርገን በጣም ሳይቀጥን በጣምም ደግሞ ወፍራም ሳይሆን እየቀመሳችሁ አገር ቤት ጠላ ሲጠመቅ እየተቀመሰ አይደለ ውሃ የሚጨመርበት ውሃ እናቶቻችን የሚጨምሩት እየቀመሱ ነው፣ ውሃ እንዳይቀጥን እንዲሁም ደግሞ በጣም ወፍራም እንዳይሆን ማለት ነው። ስለዚህ እኔም እየቀመስኩኝ በደንብ አድርጌ እጠምቀዋለሁ ማለት ነው። ይሄ በጣም ወፍራም ነው፣ ውሃ ያስፈልገዋል። ውሃ ጨምርበታለሁ እኔ። ይሄ በጣም ወፍራም ነው። እንደዚህ አድርጌ ትንሽ ለ3 ሰዓት ለ4 ሰዓት ቁጭ አድርገውና በደንብ ሆኖ ኩፍ ብሎ አሁንም ወፍራም ከሆነብኝ እቃዋ ካልበቃችኝ እቀናንሰዋለሁ ማለት ነው።
እሺ ውዶችዬ፣ እቃው አልበቃኝም ነበር በሰዓቱ፣ ቀናንሸዋለሁኝ እንደዚህ በሁለት ቦታ ይሄ እንደምታዩት ማለት ነው። ይሄ ከ3 ቀን በኋላ ማለት ነው። ከጠመኩት ከ3 ቀን በኋላ ይሄንን የሚመስል በጣም ቆንጆ በጣም አሪፍ ሆኖልኛል። ከውሃ ከጨመርኩበት ከሶስተኛ ቀን በኋላ በጣም አሪፍ ሆኖ በጣም ቆንጆ ሆኖ ፈልቷል። በጣም አሪፍ ነው። በጣም ቆንጆ ነው። አሁን አብረን ጠላውን እናወጣለን ማለት ነው። ይሄ ከላይ ያለውን ገፈታውን እናነሳዋለን እንደዚህ እያደረግን። ይህንን ከላይ ያለው ራሱ ይሄ ገፈታውን መጣል የለባችሁም። መልሳችሁ ውሃ ጭምር ታረጉበትና እንደዚሁ እሽት ካደረጋችሁ በኋላ ቁጭ ማድረግ ትችላላችሁ እስኪፈላ ድረስ ማለት ነው። በጣም ቆንጆ ነው የሚለው። ትንሽ ስኳር ጨምሩ፣ ብርቱካኑም መጨመር ትችላላችሁ ክትፍ አድርጋችሁ ማለት ነው። እሺ ይሄን ይመስላል። በጣም ነው የሚያምረው። የእውነት ነው የምላችሁ። ሽታው ራሱ መልኩ ከለሩ እንደምታዩት በጣም አሪፍ ነው። በጣም ቆንጆ ነው። ያው ተምሩ የኔ ጠቆር ያለ ስለሆነ በጣም ቆንጆ አሪፍ ሆኗል ማለት ነው። ከለሩ ራሱ በጣም ነው የሚያምረው። ሽታው በስማም ቤቱ ሙሉ ነው። የእውነት ነው የምላችሁ። ይኸው እንደምታዩት አጠልዋለሁ በዚህ መልኩ ማለት ነው። እንደዚህ እናጠልና የተረፈውን ከላይ ያነሳነውን ከገፈታውን ከላይ ያነሳውንና ይሄን ጠላየውን ከፈለጋችሁ እናንተ ውሃ ጨምራችሁ ትንሽ እርሾ ጨምራችሁ እሽት አድርጋችሁ ውሃ ጨምራችሁ ስኳር ምናምን ጨምራችሁ መልሳችሁ ማስቀመጥ ትችላላችሁ። እኔ ግን በቂ ነው እዚህ ላይ ማለት ነው። ምክንያቱም ብዙ የሚጠጣ የለም ቤት፣ እኔና ጓደኞቼ ብቻ ነን ማለት ነው። ስለዚህ በቂያችን ነው። ይህን ይመስላል። የእውነት እንደዚህ እንዴት ነው filters እንትን ስትሉት የአረፋው ራሱ በስማም በጣም ቆንጆ ነው። በጣም አሪፍ ነው። እንደዚህ አድርጌ ትንሽ በጣም ሙልት ማድረግ የለባቸውን፣ ፍሪጅ ስታስቀምጡ ቀነስ ማድረግ አለባችሁ። ለምን ሲፈላ እንትን ሊል ይችላል፣ ሊፈስባችሁ ይችላል ማለት ነው። ስለዚህ ይሄን ይመስላል። እንደዚህ አድርጌ አሁን ይሄኛው ትልቁን ክዳን ክድን አድርጌ ፍሪጅ አስቀምጠዋለሁ። ይሄኛው እንደምታዩት በጣም አሪፍ በጣም ቆንጆ የሆነ ጠላ ጠምቄ ያለው እንደምትወዱ ደግሞ ተስፋ አደርጋለሁ። የእውነት ነው የምላችሁ በጣም ቆንጆ ነው። በጣም አሪፍ ነው። Wow ነው። እንደዚህ አድርጋችሁ በመዳም ቤት ጠላ ሰርታችሁ መጠጣት ትችላላችሁ። ውድ ጓደኞቼ፣ በዓልም እየደረሰ ስለሆነ እንደዚህ ጥምቅ አድርጋችሁ ጠጡ እላችኋለሁ። Subscribe እያደረጋችሁ ቤተሰብ ሁኑ። የእውነት ቪዲዮ ስታዩ subscribe አታረጉም፣ like አታረጉም። ለምን እንደሆነ አላውቅም። Like ብታረጉ subscribe ስታረጉ ለእኔ በጣም ብዙ ጥቅም አለውና ምንም አይከፈልበትም። አድርጉኝ እላችኋለሁ። እንደምትወዱ ተስፋ አድርጋለሁ። ሰርታችሁ ሞክሩት። ሞክራችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄንን ይመስላል። በጣም የሚያምር ቆንጆ የሆነ የተምር ጠላ ጠምቄያለሁ። እንደምትወዱትን ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ bye bye።